እህቴ ሙታ አርፋብኛለች እንግዲህ ከዚህ ካለም እና አሁን ደግሞ ከዛ በላይ ደግሞ ያው ስልኳ ምናምን እቃዋ ምናምን እሑድ ዕለት ነው ነፍሷ ያረፈብኝ እህቴ በተኛችበት ነው ቦታ የተገኘችው። ልክ ተደወለልኝ። ከተደወለልኝ ከሄድኩኝ 5 ደቂቃ አልቆየውም። ወዲያው ስሄድ አፋፍሰው ሳጥን ውስጥ ከተዋታል። መልኳን አላየዋትም እህቴን። ኤምባሲ ሂጄ ግን ፓስፖርቷን ሰጥቼ ኤምባሲ ሳስደውል በኒያስ መቃብር ቤት ናት ያለችው፣ ሂደሽ ማየት ትችያለሽ ተብዬ ደግሞ ከዛም ስሄድ አይ ማየት አትችይም፣ ኢትዮጵያ ልትገባ ስትል ብቻ ነው ማየት የምትችይው ተባልኩኝ። ይህንንም ብዬ ደግሞ እሺ ብዬ አመንኩኝ። ስልኳ ምናልባት ስለሚያስፈልገኝ መረጃ ምናምን ትናንትና ምርመራ ወጣሉኝ። ምርመራ ወጣ የሚሉኝ ያኔ አሳይተውኛለኝ፣ ግን ሰውየው በቃሉ የነገረኝን ይሄ ነው ምርመራ ብሎ ነው ያቀረቡልኝ። ያኔ ይቺ ልጅ ምንም የደረሰባት ነገር የለም፣ ልቧ ሁሉ ነገር ንጹህ ነው፣ በተኛችበት ነው ሙታ የተገኘችው ብለው ይሄ ነው ምርመራ ብለው አቀረቡልኝ። ሰውየውም already በአካል ይሄንን የነገረልኝ። የኔ ድምፅ እየተሰማ አይደለም፣ የሰውየው ድምፅ ነው እየተሰማ ያለው። ቤቱ ካሜራ አለው። ልጅቷ ከስራው ከገባች አንድ ሳምንቷ ነው። Complaint አቅርባለች። ልጆች ይመቱኛልን፣ ልጆች በጣም ይማታሉ፣ ሰራተኛ አይቀመጥበትም ከቤቱ። ባልና ሚስቱ ምንም አይሉም ነበር፣ ግን ልጆች በጣም ይማታሉ። Kitchen ቆልፌ ነው ምግብ የምሰራው ብላ complaint አቅርባብኛለች። እኔ ደግሞ ትተሽው ነይ ትተሽው ነይ እያልኳት ልክ በበነግቶ በጠዋቱ ልትመጣ ስትል ነው ሌሊቱን ሞታ የተገኘችው እች ልጅ። ሴትዮቷን በልጆች አትምጭብኝ፣ እኔ ልጆችን በጣም ነው በልጆች አትንጭብኝ ምናምን እያለች ታስፈራራት ነበር። በዛን ሰዓት ነይ እያልኳት ነው እንግዲህ በመሀል ነፍሷ ያለፈው የእህቴ። እንደዛም ሆኖ አሁን ኤምባሲ ሁሉን ነገር ሲናገር
እኔ የምልሽ ማሪ በእነሱ ስም ነበረች እንዴ?
No፣ የራሷ company፣ የራሷ ወረቀት ID ወጥቶላት በራሷ ነች፣ በእነሱ አይደለችም። ሁሉን ነገር ለፖሊስ ካሜራ ይከፈት፣ ቤቱ ካሜራ አለበት፣ ካሜራ ይከፈትልኝ፣ በምን ምክንያት እንደሞተች ካሜራ ይከፈትልኝ ስል እሱን ለእኛ ተይው፣ እኛ ሰውየውን በህግ እንጠይቀዋለን አሉኝ። እንደዚህ እያሉ እያዘናጉኝ እያዘናጉኝ፣ ከዛ ዛሬ ደግሞ ምናልባት ከስልኩ ይች ልጅ መቼም ነፍሷ ሲወጣ ከስልኳ ላይ የሆነ መረጃ ሊኖር ይችላል። ስልኳ የት ነው ያለ? ስልኳ የት ነው ያለ? ስልኳን ስጠኝ እፈልገዋለሁ ስለው ስልኳን ለምንድን ነው የምሰጥሽ? ስልኳ ከኔ ጋር ነው የሚቀመጥ አለኝ። እንደዛ ስለኝ እኔ አሁን ፖሊስ ውስጥ እኔ አሁን ያለሁት
ሀይሚ አሁን ላ ምን እናደርጋለን መሰለሽ፣ እንደነገርኩሽ በቀደም የሰጠሁሽ ስልክ አለ። አሁንም ሌሎች አሉ ከዚህ በላይ የሚመለከታቸው ክፍሎች ማለት ነው። እነሱም ግዴታ ይህንን ነገር ደግሞ ስልኳ ግዴታ ለአንቺ ነው የሚሰጠው። በቃ ግዴታ ለአንቺም ነሽ መያዝ ያለብሽ። ይሄ ነገር ግድ ነው። አንቺ እንደምትይው አሁን እሷ እንዳልሽው ልጆቹ ይደባደባሉ ብላለች። ሲቀጥል የሰውየውን ሁኔታ ስትነግሪኝ ራሱ በጣም እንትን ነው ያልኩት። ይሄ ነገር ደግሞ እንደገና update ተደርጎ እንዲመረመር ማድረግ ስለሚቻል ሌላ የሚመለከታቸው ሰዎችን ደግሞ ቁጥር እሰጥሻለሁ። እሺ ሀይሚ፣ እኔ እሰጥሻለሁ። ደግመሽም ይህንን ነገር update አድርገሽ ማውራትም አለብን። እሺ።
አዎ፣ እና ደግሞ እሺ ይሄንን እሺ። እና ስራውን ያስገባቻት ልጅ፣ ስራ ያስገባቻት ልጅ አበሻ ናት። እሷም ያው በህግ ብትጠየቅልኝ፣ ምክንያቱም ሰውየው ሙታ ነው የተገኘችው። በሩ ስከፍት 9 ሰዓት ሲነጋ በሩ ሳንኳኳ አትከፍትም። መጨረሻ ላይ ሰብሬ ስገባ ተዘርራ ተኝታ አገኘኋት ብሎ ነው ቃሉን የሰጠኝ። ስራውን ያስገባቻት ልጅ ግን ነፍሷ የወጣው 12 ሰዓት ላይ ነው። ድሁር 12 ሰዓት ላይ ነው ነፍሷ የወጣው።
እሷ
Police station አካባቢ ሰው የታየች ስላተኝ ሰውየው ደውሎልኝ police station ስመጣ ዶክተር መጥቶ፣ ሐኪም መጥቶ፣ አምቡላንስ መጥቶ check up አድርጓት ምናምን ነፍሷ አለፈ። Police station ነው የተገነዘችው። ገንዘው box ውስጥ አስገቧት ብላ።
ሽንት ቤት ሞተች፣ በተኘችበት ሞተች፣ ራሷን አጠፈች። ግን ይህ ጥያቄ፣ ይህ ነገር፣ ይህ ንግግር አልበዛም? አረብ ሀገር ያላችሁ የእያንዳንዳችሁ ይህንን ቪዲዮ ትኩረት በመስጠት እስከ መጨረሻ ድረስ አዳምጡኝ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ የቻናሌ ቤተሰቦች እንደምናችሁ፣ ሰላማችሁ ይብዛልኝ። ይህንን ቪዲዮ like፣ share፣ subscribe እያደረጋችሁ እስከ መጨረሻ ድረስ በትህትና እንድትከታተሉኝ ጠይቃችኋለሁ። አረብ ሀገር ያለን አብዛኞቻችን በአሁን ሰዓት የሞትንበት ያለነው ምክንያት አብዛኞቻችን መዳም ቅመሞች ነን። ከጭንቀት፣ ከስራ ብዛት፣ ብቻ ከምንም ሊሆን ይችላል፣ አይታወቅም።
ግን ለሁሉም ነገር መፍትሄ እንዳለው አታውቁም። ራሳችሁን ለማጥፋት የምትቸኩሉ እህቶቼ፣ ይህ ራስን ማጥፋት ለእናንተ ይጠቅማችኋል? ምንድን ነው ጠቀሜታው? ምንድን ነው ለውጡ? የምታገኙበት ነገርስ ምንድን ነው? ወይም ለእኛም ምስጢሩን ንገሩን። በቃ አብረን እንሞት፣ አብረን እንኖር። አንድ ውሳኔ ነው ይሄ ማለት ነው። እንዴ ለነገሮች ሁሉ እኮ መፍትሄ አለው። ለሁሉም ነገር መፍትሄ አለው። መፍትሄ የሌለው አንድች ነገር የለችም። አንድች ነገር በፍጹም የለችም። ግን በየቀን ሞተች፣ በየቀን እንዲሆነ ሞተች። ወላሂ ለአዚም ነው የሚላችሁ። በየጊዜ ሞቱ የተባሉ ልጆች በአሁን ሰዓት ያሉ ዱባይ ናቸው። ዱባይ እንዲሆና ሞተች፣ ዱባይ በዚህ መንገድ ሞተች፣ ዱባይ እንደዚህ አይነት። ያ ረበል ዓለሚን፣ ያ ረበል ዓለሚን፣ ሀስቡናላሂ ወኒዕመል ወኪል፣ ሀስቡናላሂ ወኒዕመል ወኪል። በጣም ነው የሚደብረው። በጣም ነው። እኛ እኮ በሰላም መተን በሰላም ሰርተን ሀገራችን ለመግባት እንጂ የእኛ ሬሳችን ለቤተሰቦቻችን ለመላክ አይደለም የመጣ ነው። እኛ ሰርተን ተለውጠን ከቤተሰቦቻችን በደስተኝነት እንጨመራለን። ከነሱ ደስተኛ ሆነን ጥሩ ህይወት ይኖረናል። በደስታ ጊዜያችንን እናሳልፋለን ብለን ነው አንድ ብለን ከሀገራችን ወጥተን ወደ አረብ ሀገር የምንመጣው። ግን እዚህ ጋር ትመጡና የሆነ ነገር ወይ ጠፋባችኋል፣ የሆነ ነገር ወይ ጭንቀት ላይ ትወድቃላችሁ። በቃ ራሳችሁ መፍትሄ አጥታችሁ ለምን ከዚህ ሁሉ ህይወት፣ ለምን ከዚህ ሁሉ ኖሮ ራሴን አላጠፈም፣ ከዚህ ሁሉ ጭንቀት ለምን ራሴን አላጠፈም የሚለው ውሳኔ ትወስናላችሁ። ለሁሉም ነገር መፍትሄ አለው። ነገ ሌላ ቀን ነው እያላችሁ ቆሞ ብላችሁ ለምንድን ነው ማታስቡት? ለምንድን ነው ማታስተውሉት? አሁን ባለፈው ከመዳም ቤት ነው መዳሟን አንስታ መጣው፣ ሽንት ቤት ደርሼ መጣው ብላ ለመዳሟ ነግራት የቁርስ ሻይ አፍልታ ሰታት ሽንት ቤት ደርሼ መጣው ብላት ሽንት ቤት ገባች። እንግዲህ መዳሟ እንደምትወጣ ብታይ የለችም፣ እንደምትወጣ ብታይ የለችም። አንድ ሰዓት ሞላት። ይቺ መዳም መታ የልጅቷን ሽንት ቤት በር ታንቆረቅራለች፣ ድምጥ የለም። ትመታለች፣ ድምጥ የለም። በር ከውስጡ ዝግ ነው። በስተ መጨረሻ መዳም የምታደርገው ነገር ጠፍቷት ፖሊስ ጋር ደውላ ፖሊሶች መጥቶ የሽንት ቤት በር ሰብሮ ሲያዩ ጊዜ እቺ ልጅ ተዘርግጋለች። አሁን እቺ ልጅ ወድቃት ይሙት አዳልጧት ትሁን ራሷንም እንደዛው አጥፍታ ይሁን ምንም የታወቀው ነገር የለም። እንዴ ኧረ ተው፣ ኧረ ተው፣ ኧረ ተው። ይሄ ለእኛ መፍትሄ አይሆንም። ራሳችሁን አታጥፉ። አብዛኛ ጊዜ እብድ የሚሆኑ የአረብ ሀገር ሴቶች ናቸው። ራሳቸውን የሚያጠፉ የአረብ ሀገር ሴቶች ናቸው። በየመንገዱ ወድቆ የሚሞቱ የአረብ ሀገር ሴቶች ናቸው። ከሀገራቸው በሰላም ይመጣሉ። በሰላም ፓስፖርታቸውን አውጥቶ በሰላም ምርመራቸውን አድርጎ በሰላም ይመጣሉ። ከመጡ በኋላ ግን ሬሳቸው ነው ለቤተሰቦቻቸው የተመለሰ ያለው። እኔ በዚህ ሁሉ ለማለት የሚፈልገው ምንም ነገር ከምታደርጉ በፊት መጀመሪያ ቆም ብላችሁ አዳምጡ። ቆም ብላችሁ ራሳችሁን ጠብቁ። ይህ መንገድ ለእኔ ይሆናል? ያደረግኩትስ ያለሁት ነገር ምንን ያስከትላል? ቤተሰቦችን በምን አይነት ደረጃ ያስቀምጣችኋል? የሚለውን አንዴ ሁለቴ ሶስቴም አራቴም አድርጋችሁ ቆም ብላችሁ ደጋግማችሁ ደጋግማችሁ አስቡበት። ይጠቅማችኋል ለራሳችሁ። ጊዜያችሁን እድሜያችሁን ይገዛላችኋል። ይቺ ቆም ብላችሁ ያሰባችሁበት ሰከንድና ደቂቃ ማለት ነው። ለሁሉም ነገር መፍትሄ አለው። ራሳችሁን አታጥፉ። ከጭንቀትና ከሀሳብ ራቁ። በቃ የጠፋው ጠፋ፣ የተበላሸው ተበላሸ።
ከእንደዚህ አይነት ነገር ተጠንቀቁ ነው የሚለው። አመሰግናለሁ። Like፣ share፣ subscribe ማድረጋችሁን እንዳትረሱ።